መንግስት በግብር አሰባሰብ ላይ ጠንካራ አቋም መያዙን አስታውቋል። ባለሀብቱ ግብር እንዲከፍል የሚያስችል የጋራ ግብረ ኃይል መቋቋሙንም ሰምተናል። በሌላ በኩል ደግሞ የሪል ስቴት ቤቶች ላይ ያልተጠበቀና ከፍተኛ የዋጋ ጭማሪ መፈጠሩን ሰምተናል። ይህም ዘርፉ ላይ ከፍተኛ ጥያቄ እያስነሳ ይገኛል። ሰላም፣ ይህ አዲስ ቢዝነስ ነው። የሀገሪቱን የኢኮኖሚ እድገት ለማስቀጠል ባለሀብቱ ገቢውን በማሳወቅ በወቅቱ ግብሩን የመክፈል ኃላፊነቱን ሊወጣ ይገባል ተብሏል። በማክሮ ኢኮኖሚ ፖሊሲው ማሻሻያ የኢኮኖሚውን እድገት ለማስቀጠል ባለሀብቱ በወቅቱ ግብሩን በመክፈል ኃላፊነቱን መወጣት እንደሚጠበቅበት የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል። የገንዘብ ሚኒስትሩ አህመድ ሽዴ እንደገለጹት ከሆነ የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የኢትዮጵያን እድገት በዘላቂነት የማረጋገጥ ጥቅል ዓላማ ያለው ነው ብለዋል። ከዚህ ውስጥ ገቢን በማሳደግ ወጪን በራስ አቅም የመሸፈን ዓላማ እንዳለው ገልጸው ለዚህም ኢኮኖሚው በሚያመነጨው ልክ ገቢ የመሰብሰብ አቅምን ማጎልበት እንደሚገባ ተናግረዋል። በተለይም ግብር ከአጠቃላይ ሀገራዊ ምርት ያለውን ምጣኔ ለማሻሻል ግብር ከፋዮች ገቢን በአግባቡ በማሳወቅና የሚጠበቅባቸውን ግብር በመክፈል ሀገራዊ ግዴታቸውን ሊወጡ ይገባል ብለዋል። ለዚህም መንግስት ገቢን ዘመናዊ በሆነ የአሰራር ስርዓት በተገቢው መንገድ ለመሰብሰብ በትኩረት እንደሚሰራና መንግስት ግብር የሚሰውሩት ላይም ክትትልና ቁጥጥር በማድረግ ሕግ የማስከበር ስራውን አጠናክሮ እንደሚቀጥል ተናግረዋል። በሌላ በኩል ግብራቸውን በአግባቡና በወቅቱ ለሚከፍሉ ባለሀብቶች ድጋፍ እንደሚደረግላቸውም ጠቁመዋል። በዘንድሮ ዓመት በግብር የሚሰበሰበውን ገቢ ከፍ ለማድረግ ትኩረት መደረጉን ጠቅሰው ይህንንም ለማሳለጥ የሚያስችል የተለያዩ ባለድርሻ አካላት የተካተቱበት የጋራ ግብረ ኃይል መቋቋሙን ተናግረዋል። የገቢዎች ሚኒስትር አይናለም ንጉሴ በበኩላቸው ባለፉት 5 ዓመታት የሚሰበሰበው ገቢ እስከ 3 እጥፍ የሚደርስ እድገት የታየበት መሆኑን ጠቁመዋል። ለአብነትም በ2010 ዓ.ም የተሰበሰበው ገቢ 170 ቢሊዮን ብር እንደነበር አስታውሰው በ2016 የተሰበሰበው ገቢ ከ500 ቢሊዮን ብር በላይ መድረሱን አብራርተዋል። የገቢ አፈጻጸም እድገት እያሳየ ቢሆንም ከአጠቃላይ ሀገራዊ ምርት አኳያ ያለው ድርሻ ዝቅ ያለ በመሆኑ ይህንን ለማሻሻል ከግብር ከፋዩ ጋር መመካከር ያስፈልጋል ብለዋል። በቀጣይ በታክስ ስርዓት ውስጥ ያሉና በአዲስ መልክ የሚገቡ ግብር ከፋዮች የታክስ ሕጉን አክብረው ግብራቸውን እንዲከፍሉ ዲጂታል የታክስ አስተዳደር ስርዓትን ለማጠናከርና የዳበረ የታክስ ስርዓት ባህልን ለማምጣት በትኩረት ይሰራል ብለዋል። በሌላ በኩል ደግሞ የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። በየቀኑ በሚኖረው የውጭ ምንዛሪ መሰረት ዕዳቸውን ለመክፈል ስምምነት የፈጸሙ የሪል ስቴት ቤት ገዢዎች ከውጭ ምንዛሪ አስተዳደር ማሻሻያው በኋላ የውጭ ምንዛሪ ማሻቀቡን ተከትሎ ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስተ የተባሉ የሪል ስቴት ቤት ገዢ የሀገር ውስጥ ነጋዴ በመሆናቸውና የሚያገኙት ገቢም በብር ስለሆነ ተገቢ አለመሆኑን በወቅቱ በመግለጽ ውሉ በብር እንዲሆን መጠየቃቸውን አስታውሰዋል። ነገር ግን የሪል ስቴት አልሚዎች ወደፊት የብር የመግዛት አቅም ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉ በዶላር እንዲሆን መደረጉን፣ እንደ ደንበኛ ግን ራሳቸውን ሊከላከሉበት የሚችሉበት መንገድ ባለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሪ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል መወሰናቸውን ገልጸዋል። ካለባቸው ዕዳ 50 በመቶውን ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረው ለውጥ ሙሉ በሙሉ የነበረባቸው ዕዳ በእጥፍ መጨመሩን ጠቁመዋል። ቤቱን በመተው የከፈሉትን ገንዘብ መልሱልኝ እስከሚሉ ድረስ ከአቅም በላይ የሆነ የዋጋ ጭማሪ መከሰቱንም ገልጸዋል። ስማቸውን መግለጽ ያልፈለጉ ሌላ የሪል ስቴት ቤት ገዢ በበኩላቸው የነበረባቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈሉበት ዕለት በነበረው የምንዛሬ ምንዛሪ ተመን መክፈላቸውን አስረድተዋል። የዋጋ ጭማሪው ያልጠበቁት በመሆኑና ሳይከፈል ሲቆይ የሚፈጠረው የምንዛሪ ዋጋ ጭማሪን በመስጋት ገንዘብ ተበድረው መክፈላቸውን ተናግረዋል። ለተወሰነ ጊዜ የሚቆይ ቢሆንም በአሁኑ ወቅት የመጀመሪያውንም ሆነ ቀሪውን ክፍያ ከማሻሻያው በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ መሆኑን ከአያት ሪል ስቴት የሽያጭ ክፍል የተገኘው መረጃ ያመለክታል። ይህም ለምን ያህል ጊዜ እንደሚቆይ እርግጠኛ መሆን እንደማይቻልና የውጭ ምንዛሪ ዋጋው በዚሁ ከቀጠለና ሊቋቋሙት በማይችሉበት ደረጃ ላይ የሚደርስ ከሆነ አሁን ያለውን አሰራር ሊቀይሩ እንደሚችሉ ተጠቁመዋል። ገዢዎች በተፈራረሙት ውል መሰረት በዕለቱ የውጭ ምንዛሪ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸውን መግለጽ ያልፈለጉ የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያው ከመደረጉ በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ የሚገኙ ሪል ስቴቶች መኖራቸውን ገልጸው፣ ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችል ጠቁመዋል። ኖህ ሪል ስቴት ግን የመጀመሪያውንም ሆነ ቀሪውን ክፍያው በሚፈጸምበት ቀን ባለው የውጭ ምንዛሪ ተመን እያስከፈለ እንደሆነ አስረድተዋል። ቀኑ እየጨመረ ሲሄድ የምንዛሪ ተመኑም ይጨምራል በሚል አንዳንድ የሪል ስቴት አልሚዎች ክፍያ ለመፈጸም የሚሄዱ ገዢዎችን እያጉላሉ ነው በሚል እየቀረበ ላለው ቅሬታም ክፍያ ለመፈጸም ወረፋ መኖሩን ገልጸው፣ በየቀኑ ከሚያስተናግዱት ከፍተኛ ቁጥር ያለው ደንበኛ አኳያ በተቻለ መጠን ሳይጉላሉ ለማስተናገድ እየተሞከረ መሆኑን ተናግረዋል። የፕላቲኒየም ሪል ስቴት የሽያጭ አማካሪ ወይዘሪት ኢየሩሳሌም አበበ በበኩላቸው ያለቁ ሳይቶችን ከማሻሻያው በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ መሆኑን ገልጸዋል። አዲስ ውል የሚገቡ ገዢዎችን በተመለከተም የመጀመሪያውን ክፍያ በፊት በነበረው የምንዛሪ ተመን በማስከፈል ቀሪውን ክፍያ ግን በዕለቱ የምንዛሪ ተመን ነው የምናስከፍለው ብለዋል። በሌላ በኩል የሊዝ መሬት ዋጋ መቀነሱን ሰምተናል። በፒያሳ በኮሪደር ልማት በተነሱ ቦታዎች በካሬ ሜትር እስከ 268 ሺህ ብር የሊዝ ጨረታ ዋጋ መቅረቡን ለማወቅ ችለናል። የአዲስ አበባ ከተማ አስተዳደር ከመንገድ ኮሪደር ልማት ጋር በተያያዘ በፒያሳ አካባቢ ላጸዳቸው ሶስት ቦታዎች በካሬ ሜትር እስከ 268 ሺህ ብር ድረስ የመሬት ሊዝ ዋጋ እንደቀረበባቸው አውቀናል። የመሬት ሊዝ ዋጋዎቹ ባለፈው ግንቦት ወር በዚሁ አካባቢ ለጨረታ ለቀረቡ ቦታዎች ከተሰጠው ዋጋ ያነሰ ነው ተብሏል። በፒያሳ ሲኒማ አምፒር አካባቢ ለሚገኙ ሶስት ቦታዎች የቀረቡት የመጫረቻ ዋጋዎች በይፋ የተከፈቱት ትላንት በተካሄደ ስነ ስርዓት ነበር። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ የሚገኙትን እነዚህን ቦታዎች ጨምሮ በስምንት ክፍለ ከተሞች የሚገኙ 7.8 ሄክታር ስፋት ያላቸው መሬቶችን ለጨረታ ያቀረበው በዚህ ወር መጀመሪያ ላይ ነበር። ሆኖም ለእነዚህ ቦታዎች በቂ ተጫራች ባለመገኘቱ በስምንት ክፍለ ከተሞች የሚገኙ 7.8 ሄክታር ስፋት ያላቸው መሬቶችን ለጨረታ ያቀረበው ባለፈው ሐምሌ ወር መጀመሪያ ላይ ነበር። ሆኖም ለእነዚህ ቦታዎች በቂ ተጫራቾች ባለመገኘታቸው የከተማዋ መሬት ልማትና አስተዳደር ቢሮ ጨረታውን ለተጨማሪ 10 ቀናት ለማራዘም መገደዱ ይታወቃል። የመሬት ሊዝ ጨረታው በትላንትናው ዕለት በተከፈተበት ወቅት በአጠቃላይ ከ4000 በላይ የጨረታ ሰነዶች መሸጣቸው ተገልጿል። በዚሁ ስነ ስርዓት ላይ በፒያሳ አካባቢ ለሚገኙ ሶስት ቦታዎች ከተወዳደሩ ተጫራቾች ውስጥ ከፍተኛውን መጠን ያቀረበው አዲስ ኢንተርናሽናል ባንክ መሆኑ ታውቋል። ባንኩ 1157 ካሬ ሜትር ስፋት ላለው መሬት ያቀረበው ዋጋ በካሬ ሜትር 268 ሺህ ብር መሆኑም ታውቋል። ተጫራቹ በጨረታ ማመልከቻው ላይ 51% ቅድመ ክፍያ ለማስገባት መስማማቱንም አስታውቋል። በፒያሳ አካባቢ ለጨረታ ከቀረቡት መሬቶች በመጠን አነስተኛ ለሆነው ለዚህ ቦታ ሁለተኛውን ከፍተኛ ዋጋ ያቀረበው በርዬ ሪል ስቴት የተባለ ድርጅት ነው። የሪል ስቴት አልሚው ድርጅት ለቦታው በካሬ ሜትር ሜትር 96,513 ብር ሲያቀርብ፣ በተመሳሳይ የሥራ ዘርፍ የተሰማራው ሪሃ ሪል ስቴት አክሲዮን ማህበር በበኩሉ በካሬ ሜትር 66,666 ብር የመወዳደሪያ ዋጋ ማስገባቱ ታውቋል። በዚሁ አካባቢ ጨረታ ከወጣባቸው መሬቶች በመጠን ከፍተኛ የሆነው ቦታ 4798 ካሬ ሜትር ስፋት ያለው ነው። ለዚህ ቦታ የላቀውን ዋጋ ያቀረበው ፊልተማ ትሬዲንግ የተባለ ድርጅት ነው። በካሬ ሜትር 167,000 ብር መጫረቻ ዋጋ ያቀረበው ድርጅቱ ለከተማዋ መሬት ልማትና አስተዳደር ቢሮ 40% ቅድመ ክፍያ ለመፈጸም መስማማቱን በጨረታ ማመልከቻው ላይ አስፍሯል። በሲኒማ አምፒር አካባቢ ከሚገኙት ሁለት ቦታዎች አቅራቢያ የሚገኝ 1235 ካሬ ሜትር ቦታም በተመሳሳይ ሁኔታ ለጨረታ ቀርቦ ነበር። ለዚህ ቦታ በካሬ ሜትር 215,000 ብር በማቅረብና በቅድሚያ 40% ለመክፈል በመስማማት ከፍተኛውን ውጤት ያስመዘገበው እውቀት ትሬዲንግ የተባለ ድርጅት ነው። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ባለፈው ግንቦት ወር ባካሄደው ሁለተኛ ዙር የመሬት ሊዝ ጨረታ በፒያሳ አካባቢ ለሚገኙ ቦታዎች በካሬ ሜትር የቀረበው ከፍተኛ ዋጋ 350 ሺህ ብር እንደነበር ይታወሳል። ይህ ዋጋ የከተማይቱ መሬት ልማትና አስተዳደር ቢሮ ባወጣው ጨረታ ላይ በአዋሽ ባንክ በኩል የተሰጠ መሆኑ በወቅቱ መገለጹም ይታወሳል። በአድዋ ድል መታሰቢያ ሙዚየም አቅራቢያ ካሉ የፒያሳ አካባቢዎች ውስጥ በሁለተኛው ዙር ለጨረታ የቀረቡት 22 ቦታዎች ነበሩ። በእነዚህ ቦታዎች ላይ በሲኒማ አምፒር አቅራቢያ እንዳሉት ሁሉ መገንባት የሚቻለው ለቅይጥ አገልግሎት የሚውሉ ባለ አምስት ወለል ሕንፃዎችን ብቻ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።